ትዕግስት የሌለው ሰው የዘራውን አጭዶ ለመብላት አይችልም። ሁሉንም በመጥፎ የሚወስዱ፣ ለምሳሌ አንድ ሰው ይሄንን አይነት idea፣ የ business idea አለ፣ ይሄን ይሄን ብትሰራ ብሎ ሲያማክረው ምን ሊያደርገኝ፣ ሊያከስረኝ ፈልጎ ነው፣ ሊጥለኝ ፈልጎ ነው የሚል፣ ማር ቀርቦላቸው ማር በልተው ማሩ ጣዕሙ ጥሩ ነው፣ ነገር ግን ከለሩ እንደው መልኩ ብዙ ደስ አይልም የሚሉ፣ ሁሉም ነገር በመጥፎ የሚያዩ ናቸው። ህልማችን፣ እቅዳችን ዋጋው የሚተመነው ምን ያህል ወደ ተግባር ለውጠናል ነው። ማለም እንችላለን፣ በትልቁ dream ማድረግ እንችላለን። Dream ያደረግነውን ነገር ግን ወደ ተግባር ደግሞ ከትንሹ እንጀምራለን። ከትንሹ ጀምረን ወደ ተግባር መለወጥ ካልቻልን ግን እሱ ምንም ጥቅም የለውም። ሰው ስኬታማ ለመሆን አትኩሮትን መቀየር ያስፈልገዋል። ምንድን ነው የምንቀይረው አትኩሮት? እርግጠኛ ነኝ ሁላችሁም ስኬታማ መሆን ትፈልጋላችሁ። ምናልባት አእምሮ የተያዘበት ሰው አሊያም ደግሞ አእምሮ የተዛባበት ሰው ካልሆነ በስተቀር እያንዳንዱ ሰው በህይወቱ ስኬታማ ስለመሆን ያስባል፣ ስኬታማ መሆንም ደግሞ ይፈልጋል። ይሄ የትውልድ ሁሉ ወይ ደግሞ የሰው ሁሉ ፍላጎትና ናፍቆት እንደሆነ ይታወቃል። ስለዚህ ለእናንተ ስኬት ማለት ምን ማለት ነው? ወይ ደግሞ ስኬት ብላችሁ የምታስቡት ነገር ምንድን ነው? በእርግጥ ለአንዳንዱ ስኬት ማለት ገንዘብ ማግኘት ወይ ደግሞ ባለጠጋ አሊያም ሀብታም መሆን ነው። ለአንዳንዱ ደግሞ ስኬት ማለት በትምህርት ጥሩ ደረጃ መድረስ ነው። ለአንዳንዱ ደግሞ ስኬት ማለት ታዋቂ ወይም ደግሞ ዝነኛ መሆን ነው። ብቻ እያንዳንዱ ሰው በየራሱ የሚያስበው፣ በየራሱ የሚፈልገው ስኬት ብሎ የሚያስበው ነገር አለ። በእርግጥ ስኬት ማለት በልባችን የታቀፍነው የሀሳብ ውጤት ነው፣ ወይ ደግሞ መጨረሻ ላይ ልናደርገውና ልናየው የምንፈልገው የምንናፍቀው ዋናው ነገራችን ወይ ደግሞ ጉዳያችን ነው። ስለዚህ እያንዳንዱ ሰው ስኬት እንዲኖረው ወይ ደግሞ ስኬታማ መሆንን ይፈልጋል። ያሻውን ነገር ከግብ ማድረስ ይፈልጋል። ስለዚህ ስኬት ብለን የምንለው ነገር እንደየሰው ሊለያይ ይችላል። ግን የመጨረሻ ግባችን ወይ ደግሞ ልናቅፈው፣ ልናጭደው፣ ልናየው የምንፈልገው ውጤት እንደሆነ ይታወቃል። ስለዚህ እንዴት ነው ሰዎች ስኬታማ የሚሆኑት? አንዳንዱ ሰው ስኬታማ ሲሆን አንዳንዱ ሰው ስኬታማ የማይሆነው ለምንድን ነው? ሌሎች ስኬታማ ሆነው ስለ ስኬታቸው ሲያወሩ እኛ ደግሞ በውድቀት ውስጥ ያለን ወይ ደግሞ አልተሳካልን ብለን የምናስብ ሰዎች ልዩነቶቻችን ምንድን ናቸው የሚለውን ሀሳቦች የተወሰኑ ነገሮች እናነሳለን። ስለዚህ ስኬት በራሱ ከአመለካከት ጋር በብርቱ የሚጣበቅ ወይ ደግሞ የሚያያዝ ነገር መሆኑን በመጀመሪያ ማንሳት ተገቢ ነው። ስለዚህ ስኬትን ከአመለካከት ጋር ካገናኘነው በጎ አመለካከትና መጥፎ አመለካከት ብለን በሁለት ክፍልን ማየት እንችላለን። ስለዚህ በጎ አመለካከት ደግሞ የስኬት መሰረት ነው። ስለዚህ የስኬታችን መሰረት በጎ አመለካከት ነው። ሰው በጎ አመለካከት ካለን ወደ ስኬት ለመድረስ እንችላለን። ይህንንም ምናልባት እንደው በምሳሌ ለማየት የጎልያድና የዳዊትን ታሪክ ብዙ ሰው ያውቃል ብዬ አምናለሁኝ። ጎልያድ እንግዲህ እጅግ ወፍራም ወይም ረጅም ሰው፣ እጅግ የሚያስፈራ ግዙፍ ሰው ነው። በጠጠር የሚወድቅ አይነት ሰው አይደለም። ወይንም ደግሞ የያዘው ጋሻና ጦር፣ የያዘው ብረት ከመልበሱም ባለፈ የያዘው የጦር መሳሪያ እጅግ ብዙ ነው። ከዳዊት ጋር ሲነጻጸር በፍጹም ሊቀራረብ የማይችል ነገር እንደሆነ፣ ሊነጻጸር የማይችል ነገር እንደሆነ ይታመናል። ነገር ግን ዳዊት የአምላኩን ስም ይዞ ቢሆን እንኳ፣ ነገር ግን ዳዊት ጎልያድን ለመጣል የያዛት ጠጠርን ወርውሮ ጎልያድን መትቶ ለመጣል ምክንያት ሆኖለታል። ምኑ ነው ምክንያት የሆነው ወይ ደግሞ ያገዘው ከተባለ የጎልያድ መግዘፍ ጠጠሩን በቀላሉ ወርውሮ ጎልያድን እንዲመታው አግዞታል። የችግሮቻችን መግዘፍ፣ የችግሮቻችን መተለቅ በራሳቸው እኛ ጋር ያለችውን መፍትሄ ብለን ያልናትን ጠጠር ወርውረን ችግሮቻችንን በቀላሉ ለመምታት ስለሚያግዙን፣ ስለሚያስችሉን የችግራችን መግዘፍና ማነስ ሳይሆን አመለካከታችን ለስኬታችን ዋነኛ መሰረት ነው። ስለዚህ በጎ አመለካከት ያስፈልጋል። አመለካከታችን ችግሮቻችንን እንዴት እንደምናያቸው፣ በጥቅሉ እንዴት እንደምንቀርፋቸው የሚያሳይ፣ የሚያመላክት ነው። እሱ ብቻ ሳይሆን ምናልባትም በጎ አመለካከት ወደ ስኬት ለመድረስ መወጣጫ ድልድይ፣ መወጣጫም ደግሞ ደረጃ ሊሆነን እንደሚችል ምሁራን ያስቀምጣሉ። ስለዚህ ወደ ስኬቶቻችን ለመድረስ፣ ወደ አሰብነው ስኬት ለመድረስ እንደ መወጣጫ የሚያግዘን፣ እንደ ደረጃ ሆኖ የሚያግዘን አመለካከታችን ነው ማለት። ስለዚህ በጎ አመለካከት ብለን ስንል ምን ማለታችን ነው ከተባለ የመጀመሪያው በራስ መተማመን። ስለዚህ በጎ አመለካከት ያለው ሰው በራስ መተማመን አለው። በራስ መተማመን ያለው ሰው ደግሞ risk taker ነው። ስለዚህ የሆነ ነገር ይደርስብኛል ብሎ ፈርቶ አይተውም። ሊያደርግ ያሰበውን ነገር፣ የፈለገውን ነገር ያስባል፣ ያቅዳል። ደግሞ ለዚያ ነገር መሳካት የሚያስፈልገው ነገሮችን ያሟላል። ወደሚፈልገው ጉዳይ ለመድረስ ይንደረደራል፣ ደግሞ ይጀምራል። ስለዚህ የመጀመሪያው ነገር በራስ መተማመን ነው። ሁለተኛው አፍቃሪ መሆን ነው። በጎ አመለካከት አፍቃሪ መሆን። አፍቃሪ ሰው ከሰዎች ጋር ይግባባል። ያ ማለት ምን ማለት ነው? ሰው ስኬታማ ለመሆን፣ ሰው ጥሩ ቦታ ላይ ለመድረስ ጠላትን መቀነስ፣ ወዳጅን ማብዛት ነው ያለበት። ብዙ ወዳጅ ያለው ሰው አፍቃሪ ሰው ነው። አፍቃሪ መሆን የቻለ ሰው ደግሞ ለስኬቱ ይቀርባል። ለምን ከተባለ እያንዳንዱ አካል፣ በዙሪያው ያለው አካል ለስኬቱ የሚያግዙ መሳሪያዎችን የሚያቀብለው ይሆናል እንጂ የሚያፈርስበት አይሆንም። ስለዚህ በጎ አመለካከት አፍቃሪ መሆን ማለት ነው። ሌላው ደግሞ ትዕግስትና ትህትና ያስፈልጋል። ትዕግስት የሌለው ሰው የዘራውን አጭዶ ለመብላት አይችልም። ትህትናም የሌለው ሰው እንደዚያው። ትዕግስት የምንፈልገውን ነገር ለማግኘት የምንቆይበት ሁኔታ ነው። ስለዚህ determined የሆነ ሰው፣ ትዕግስት ያለው ሰው፣ ባለበት ቦታ መጽናት የሚችል ሰው የሚፈልገውን ፍሬ ማየት መብላትም ይችላል። ትህትናም በዚያው ልክ ትዕግስትና ትህትና ያስፈልጋል። ሌላው ከራሱም ከሌላውም የሚጠብቀው በጎውን ወይ ደግሞ ምርጡን ነገር ነው። በጎ አመለካከት ያለው ሰው ምርጥ ነገር ይጠብቃል። ሁልጊዜ expectation ኑ ምርጡን ነገር ነው። ስለዚህ የስበት ህግ ደግሞ አለና ምርጡን የሚጠብቅ ሰው ምርጡን የማግኘት probability ው እጅግ ከፍ ያለ ይሆናል። ከዚያ በላይ ደግሞ ለራሱም ለሌላውም ሰው ከፍተኛ ግምት ይሰጣል። በጎ አመለካከት ያለው ሰው እገሌ ሲባል እገሌን የሚያየው በበጎ በኩል ያለውን በጎ ነገር ከማሰብ ከፍ ያለ ግምት ይሰጣል እንጂ ዝቅ ያለ ግምት አይሰጥም። ለራሱም ከፍ ያለ ግምት አለው፣ ከፍ ያለ ዋጋ አለው። ለሌሎችም ደግሞ እንደዚሁ ከፍ ያለ ግምትና ዋጋ ይሰጣል። ምናልባት እንግዲህ እንደዚህ አይነት ሰዎች ወይም በጎ አመለካከት ያላቸው ሰዎች አመቱን ሙሉ ፍሬ የሚያፈራን ዛፍ ይመስላሉ። So አመቱን ሙሉ ፍሬ የሚያፈራ ዛፍ ጎንበስ የሚል ዝቅ የሚል ነው። ስለዚህ ጎንበስ የሚሉ ዝቅ የሚሉ በፍሬያቸው በኩል ግን የሚታዩ ፍሬ የሚበዛባቸው ፍሬ ያላቸው አመቱን ሙሉ ፍሬ የታጀቡ ይሆናሉ፣ በጎ አመለካከት ያላቸው ሰዎች ማለት ነው። ሁለተኛው ከዚህ በተቃራኒ ያለው አመለካከት ደግሞ መጥፎ አመለካከት ነው። መጥፎ አመለካከት ነው። ስለዚህ መጥፎ አመለካከት ያላቸው ሰዎች ወይ ደግሞ መጥፎ አመለካከት ነው ብለን የምንለው ምንድነው ከተባለ የመጀመሪያው ምሬት ነው ወይንም ደግሞ ንዴት ነው። ስለዚህ በእያንዳንዱ ጉዳይ በእያንዳንዱ ነገር ላይ ምሬት ያበዛል። መጥፎ አመለካከት ያለው ሰው ምሬት ያበዛል፣ ንዴት ያበዛል። ስለዚህ ምሬትና ንዴት ደግሞ ምን ይጨምራሉ ከተባለ ሌላ ምሬትና ንዴት እየሳቡ ሌላ ምሬትና ንዴት እየጨመሩ ወዳልተፈለገ ውድቀት ወዳልተፈለገም ጥፋት ይወስዳሉ። ስለዚህ ምሬት፣ ንዴት መጥፎ አመለካከት ውጤቶች ናቸው ማለት ነው። ሌላኛው ቅር መሰኘት ወይንም ደግሞ አለመርካት አለ። ምናልባት ይሄንን እንግዲህ ሰዎችን በሶስት ከፍለው ያያሉ ምሁራንና የመጀመሪያው optimistic view ያላቸው ናቸው። ሁለተኞቹ pessimistic view ያላቸው ናቸው። ሶስተኞቹ ደግሞ realistic view ያላቸው ናቸው። እነዚህ መጥፎ አመለካከት ያላቸው ሰዎች pessimistic view ያላቸው ናቸው፣ ወይንም ደግሞ negative thinker, those who considering everything negatively ወይ ደግሞ ሁሉንም በመጥፎ የሚወስዱ። ለምሳሌ አንድ ሰው ይሄን አይነት idea የ business idea አለ፣ ይሄን ይሄን ብትሰራ ብሎ ሲያማክረው ምን ሊያደርገኝ ሊያከስረኝ ፈልጎ ነው፣ ሊጥለኝ ፈልጎ ነው የሚል። ማር ቀርቦላቸው ማር በልተው ማሩ ጣዕሙ ጥሩ ነው፣ ነገር ግን color ኡ እንደው መልኩ ብዙ ደስ አይልም የሚሉ ሁሉን ነገር በመጥፎ የሚያዩ ናቸው። ስለዚህ እነዚህ ሰዎች ቅር ነው የሚሰኙ፣ አይረኩም፣ ባገኙት ነገር አያመሰግኑም፣ ምስጋና በእነሱ ዘንድ የለም፣ ያለመርካት ጣጣ አለባቸው። አይረኩም ማለት ወዴት ይወስዳቸዋል ከተባለ ሁልጊዜ በሚገኘው ነገር ቅር የተሰኙ ወዳልተገባ ውድቀትና ኪሳራ የሚገቡ ሰዎች ናቸው። ሌላኛው ግብ የለሽ ህይወት መምራት ነው። ሌላኛው የመጥፎ አመለካከት መገለጫ ግብ የለሽ ህይወት መምራት፣ destiny የሌለው መጨረሻው ይሄ ይሄ ተብሎ ያልተቀመጠ ህይወትን መምራት ነው። የእነዚህ ሰዎች ወይ ደግሞ መጥፎ አመለካከት ያላቸው አካሎች መገለጫ ግብ የለሽ ህይወት፣ ዝም ብሎ መኖር፣ ዝም ብሎ መውጣት መግባት፣ መብላት፣ መተኛት ብቻ የሆነ ግብ የሌለው ህይወትን መምራት ነው። ሌላኛው ጤና ማጣት። እንግዲህ እነዚህ አሁን ያልናቸው ነገር negative ነገር የሚያስቡ ሁልጊዜ negative ነገሮችን የሚያስቡ ሰዎች ምን ይሆናሉ ከተባለ ጤናቸው ይቃወሳል። ምክንያቱም ንዴት አላቸው። ንዴት ወደ ተለያዩ ህመሞች፣ ብስጭት ወደ ተለያየ ህመሞች፣ አለመርካት ጣጣ ወደ ተለያየ የጤና ቀውስ፣ እንቅልፍ ማጣት፣ እነዚህ ተዳምረው የጤና እክል ያመጡባቸዋል። ሌላው ደግሞ የጭንቀት ድባብ መፍጠር፣ ሁልጊዜ መጨነቅ፣ አይረካም ማለት አንድ ሰው ካልረካ አያመሰግንም፣ ካላመሰገነ ደግሞ ይጨነቃል። የሚጨነቁ ሰዎች ደግሞ ባልያዙት ባልጨበጡት ነገር ይጨነቃሉ። ጭንቀታቸውን ደግሞ ለራሳቸውም እንደዚሁም ደግሞ ለሌላው አካል ለሌላውም ሰው የሚያካፍሉ ይሆናሉ። ስለዚህ መጥፎ አመለካከት አንዱ መገለጫው ደግሞ ይሄ ነው፣ ወይ ደግሞ የጭንቀት ድባብን መፍጠር ወይ ደግሞ ጭንቀትን ማብዛት ነው። ስለዚህ ስኬት ከህልማችን ጋር የሚያያዝ ከእቅዳችን ጋር የሚያያዝ ነገር ነው። ስለዚህ የህልሞች ወይ ደግሞ የእቅድ ዋጋ የሚለካው ወደ ተግባር የተለወጠው እንደሆነ ምናልባት ቴድሮስ የሚባል አንድ የቢዝነስ ሊቅ ይናገራል ወይ ደግሞ ይገልጻል። ህልማችን እቅዳችን ዋጋው የሚተመነው ምን ያህል ወደ ተግባር ለውጠናል ነው። ማለም እንችላለን፣ በትልቁ dream ማድረግ እንችላለን። Dream ያደረግነውን ነገር ግን ወደ ተግባር ደግሞ ከትንሹ እንጀምራለን። ከትንሹ ጀምረን ወደ ተግባር መለወጥ ካልቻልን ግን እሱ ምንም ጥቅም የለውም። ስለዚህ ለስኬታችንም ሆነ ለውድቀታችን ከፍታ ከፊት ለፊታችን የተጋገጡት ወይም ደግሞ የተጋፈጡት ማናቸውም ጉዳዮች ጋር ለንጽጽር በማይቀርብ መልኩ አመለካከታችን ወሳኙን ሚና ይጫወታል። ስለዚህ አመለካከታችን ምንድን ነው ከተባለ ለስኬትም ለውድቀትም ከሌሎች ጉዳዮች፣ መንገዳችን ላይ ከቆሙት ጉዳዮች በላይ ከፍተኛውን ሚና ይወስዳል ወይም ደግሞ ድርሻ ይወስዳል። ስለዚህ አመለካከት እጅግ ወሳኙ ነገር ነው። ስለዚህ ስኬታማ ለመሆን ምን ማድረግ አለብን? ስኬታማ ለመሆን ምንድን ነው ማድረግ ያለብን? የመጀመሪያው አትኩሮትን መቀየር፣ አትኩሮትን መቀየር ነው። ሰው ስኬታማ ለመሆን አትኩሮትን መቀየር ያስፈልገዋል። ምንድን ነው የምንቀይረው አትኩሮት የሚለውን ነገር ማየት ወይንም ደግሞ መገንዘብ እጅግ አስፈላጊ ነው። ስለዚህ አትኩሮትን መቀየር ምን ማለት ነው? በጎ ነገሮችን መፈለግ። ሰው አትኩሮቱን ይቀይራል ማለት ሁልጊዜ negative ነገር ያስብ የነበረ፣ እነዚህ እነዚህ እያለ ውድቀቶችን ይለቅም ውድቀቶችን ያስብ የነበረ ሰው ምን ማሰብ መጀመር አለበት ማለት ነው? በጎ ነገር መፈለግን መጀመር፣ በዙሪያችን ያለውን፣ እኛ ጋር ያለውን፣ እኛ ውስጥ ያለውን፣ በጎረቤታችን ያለውን፣ አብረውን ከሚኖሩ ሰዎች ጋር ያለውን በጎ በጎ ነገሩን መልቀም ማየት መጀመር። ለምሳሌ ዝንብና ንብን የሚለያቸው ዝንብ በየቆሻሻው ላይ ስለምታርፍ የተጠላች ናት። ቆሻሻ ባለበት ቦታ ነው የምታርፈው። ቆሻሻ ባለበት ነው የምትውለው። ቀጥላም ሊሆን የሚችለው ሌላውን አካል ማቆሸሽ ነው። ዝንብ ደግሞ አበባ ባለበት፣ መልካም መዓዛ ባለበት ስፍራ ትገኛለች። ቆሻሻ ባለበት አትገኝም። ስለዚህ ንብ የተወደደች ናት። ለምን ከተባለ ከምትውልበት ስፍራ ወይም ከምታገኘው ነገር የተነሳ ንብ መልካም መልካሙን መርጣ የምትውል ትሆናለች። ስለዚህ በጎን መፈለግ መጀመር፣ አብረን ምንውላቸውን ሰዎች፣ በዙሪያችን በስኬታማ ሰዎች መክበብ ለስኬት ያበቃናል። ስለዚህ በዙሪያችን ያለውን ነገር ማየት፣ በጎን መፈለግ፣ የአትኩሮት አቅጣጫችንን መለወጥ፣ መጥፎ አመለካከት ካለን መጥፎ አመለካከታችንን በበጎ አመለካከት መለወጥ ወይንም መቀየር ያስፈልጋል ማለት ነው። እሱ ብቻ አይደለም። ሌላኛው አሁኑኑ ተግባራዊ የማድረግ ልምድን ማዳበር ወይም ልምምድ እንዲኖረን ማድረግ፣ አሁኑኑ ተግባራዊ ማድረግ። ብዙ ሰው የሆነ ነገር ያስባል፣ የሆነ ነገር ያቅዳል። እቅዱ ግን ወደ ተግባር አይወርድም። ምናልባት ከ100 አምስቱን ወይ 10ሩንም ተግባራዊ ላያደርግ ይችላል። ስለዚህ ስኬታማ ለመሆን ምን ማድረግ አለብን? እቅዳችንን ወይ ደግሞ ያሰብነውን ሀሳብ አሁኑኑ ተግባራዊ የማድረግ ልምድን ማዳበር ያስፈልጋል። ምናልባት በህይወት ውስጥ የመጨረሻዎቹ አሳዛኝ ንግግሮች ወይ ደግሞ ብዙ ሰው ይሄ የሚናገራቸው አሳዛኝ ንግግሮች ከኖሮ ጋር የሚገናኙ ናቸው። ለምሳሌ የመጀመሪያው ቢሆን ኖሮ ይላል ብዙ ሰው። ቢሆን ኖሮ፣ ወይኔ እንደዚህ አድርጌ ቢሆን ኖሮ፣ እንደዚህ ሄጄ ቢሆን ኖሮ፣ ከፍዬው ቢሆን ኖሮ፣ ገዝቼው ቢሆን ኖሮ፣ ሰርቼ ቢሆን ኖሮ፣ ጽፌ ቢሆን ኖሮ፣ ተምሬ ቢሆን ኖሮ፣ ተወዳድሬ ቢሆን ኖሮ አሸንፍ ነበር። ስለዚህ ኖሮ፣ ቢሆን ኖሮ ማድረግ አለመቻል በቢሆን ኖሮ የሚያስቆጭ ውጤት የሚጠነቀቅ። ሌላው ባላደርገው ኖሮ፣ እንደዚህ ባላደረግኩ፣ ምን ነው በተውኩት ኖሮ፣ ባላደርገው ኖሮ። ይኸውላችሁ ጎበዝ ሰው ወይም ስኬታማ ሰው even መጥፎ ውጤት ካመጣበት ያደረገው ነገር እንኳን አደረግኩት፣ ምክንያቱስ ከዚህ experience አግኝቻለሁ፣ ዳግመኛ ይሄን ነገር አልሰራም የሚል positive thinking ያለው ወይ ደግሞ በጎ አመለካከት ያለው ሰው ነው ማለት ነው። ሌላኛው ላደርገው እችል ነበር እኮ፣ በህይወት ውስጥ በጣም ቁጭት ያላቸው ባደርገው ኖሮ እችል ነበር እኮ፣ ማድረግ እየቻልን ሳናደርግ እንቀርና ባደርገው ኖሮ ላደርገው እችል ነበር እኮ የሚል ቁጭት እናደርጋለን። እንዲህ እችል ነበር፣ ይሄን ይሄን አለኝ የሚል ነገር ማሰብ እንጀምራለን። ሌላኛው ደግሞ ባደርገው ጥሩ ነበረ። አሁን ነበር፣ ኖሮ የሚሉ ቃላቶችን ወይ ደግሞ እነዚህ ነው የምንጠቀመው። ባደርገው ጥሩ ነበር እንላለን። ባደርገው ጥሩ ነበር ማለት ግን ለድርጊት አይሆንም ወይ ደግሞ በራሱ ውጤት ሊሆን አይችልም። ሌላው ትንሽ ጠንቀቅ ማለት ብችል ኖሮ፣ ትንሽ ጠንቀቅ ማለት ብችል ኖሮ የሚል ሀሳቦች ይነሳሉ። እነዚህ በህይወት ውስጥ ቁጭት የሚሆኑ ናቸው። ስለዚህ እነዚህ በህይወታችን ውስጥ እንዳይፈጠሩ ምንድነው ማድረግ ያለብን ከተባለ አሁኑኑ የማድረግ ልማድን፣ እችል ኖሮ፣ ባደርገው ኖሮ፣ እችል ነበር ብለን ያልናቸው ነገሮች እንዳይፈጠሩ አሁኑኑ አንድን ጉዳይ ወይም አንድን ነገር ተግባራዊ ማድረግ ልምምድ፣ ልምድ ሊኖረን ይገባል ማለት ነው። ዛሬ ልትሰራው፣ ዛሬ ልትሰሪው የምትችለውን፣ የምትችይውን በፍጹም ለነገ ወይም ለሌላ ጊዜ ብላችሁ አታሳድሩ። እሱ አንዱ ራሱ የውድቀት በር የሚከፍት፣ ምክንያቱም ነገ በምን ሊተካ እንደሚችል፣ ለነገ ምን እንደሚመጣ ስለማናውቅ በፍጹም ዛሬ ልንሰራው የምንችለውን፣ ዛሬ ልናደርገው የምንችለውን ነገር ለነገ ብሎ ማሳደር ተገቢ አይደለም፣ ተገቢ አይደለም። ሌላው አመስጋኝ መሆንን ማዳበር፣ አመስጋኝ መሆን፣ ይህንን ልምድ ማሳደግ፣ ባለን ነገር ላይ፣ በሆነልን ነገር ላይ፣ በተቀበልነው ነገር ላይ፣ እኛ እጅ ባለው ነገር ላይ ስናመሰግን positive energy develop እናደርጋለን። Positive energy፣ በጎ ምልከታ፣ positive energy አለን ማለት ለመስራት የተነሳሳን የተነቃቃን እንሆናለን። ለማድረግ የትኛው movement ውስጥ ለመግባት አቅም ይኖረናል። ስለዚህ አመስጋኝ የሚሆን ሰው energetic ይሆናል። ምሬት፣ ንዴት ላይ ያለ ሰው በንዴት ውስጥ የሚወልደው ሌላ ንዴት ስለሆነ ወደ መጥፎ አመለካከት ይወስደዋል። ስለዚህ positive energy እንዲሆነን ሁልጊዜም አመስጋኝ መሆንን መለማመድ ወይ ደግሞ አመስጋኝ መሆንን ያንን ልምድ ማዳበር ምን ማለት ነው? ሁልጊዜም ከማማረር ባለን ነገር ደስተኞች መሆን፣ ደስተኞች ስንሆን positive energy ስለምናዳብር ማለት ነው። ሌላው ሁሌም በተከታታይነት ለመማር መትጋት፣ በተከታታይነት ለመማር መትጋት ያስፈልጋል። ሁልጊዜም ቢሆን ምን ማለት ነው? የመጀመሪያው academical ትምህርት ነው። Academically ትምህርት ቤቶችን join እያደረጉ በ academic area ላይ መማር፣ ትምህርትን ማዳበር። ሁለተኛው በህይወት ሰልፍ ውስጥ እያንዳንዱን ነገር እንደ experience እየወሰዱ መማር። ምክንያቱም መማር እውቀትና ጥበብን ለማግኘት ይረዳናል። እውቀትና ጥበብን ስናገኝ ደግሞ እውቀትና ጥበብን አዳምረን በአንድነት የምንፈልገውን ስኬት ወይ ደግሞ ልናሳካ የምንፈልገውን ሀሳብ ወደ ተግባር ለመቀየር ያግዘናል ማለት ነው። ምክንያቱም እውቀት እውነታዎችን መቃረም ሲሆን ጥበብ ግን ነገሮችን ቀለል ማድረግ ነው። So እውቀት አለን ማለት ሁኔታዎችን መታዘብና መቃረም እንችላለን። ጥበብ ደግሞ እንደዚሁ በቀላሉ ነገሮችን ማድረግ የምንችልበትን way ወይም መንገድ ስለሚያሳየን እነዚህን ይኖሩናል። So ያለ ማቋረጥ ሁልጊዜ መማር ልምድ ማድረግ ያስፈልጋል። እነዚህን በህይወታችን ውስጥ እያደረግን እየተለማመድን ስናልፍ ወደ ስኬታችን ለመድረስ ያግዙናል። ባለን ነገር ላይ ደስተኛ፣ ባለን ነገር ላይ ማመስገን፣ ባለን ነገር ላይ positive energy develop ማድረግ ስንጀምር የተሻለ ወደ መሆን እንመጣለን ማለት ነው። ስለዚህ መማር በህይወታችን ወሳኝ ነገር ነው። ምናልባት መማርን ከጡንቻ ጋር ያገናኙታል። ብረት የሚያነሳ ሰው አይታችሁ ከሆነ መጀመሪያ ላይ ቀላል ብረት ያነሳል። ቀላሏ ብረት ታስጨንቀዋለች ጡንቻውን ማለት ነው። Muscle additional muscle ያስፈልጋል እያለ ለአእምሮ መልእክት ያስተላልፋል። ከዚያ እየቆየ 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 ሲሄድ ግን additional muscle construct እየሆነ፣ additional muscle construct እየሆነ፣ እየወፈረ እየወፈረ ሰውነቱ እያበጠ ሲሄድ ምን ይሆናል ከተባለ ብዙ የመሸከም ችሎታ ይኖረዋል። መማር ልክ እንደዚያ በየጊዜው ተሰጥኦን መገንባት ነው። በየጊዜው አእምሮን ማስፋት፣ አእምሮን ማሳደግ ነው። የማሰብ አቅማችንን መገንባት ወይም ደግሞ የማዳመጥ ክህሎታችንን ማሳደግ፣ የማድረግ አቅማችንን ማሳደግ እንድናሳድግ ያግዘናል። ስለሆነ ሁልጊዜ መማር ተሰጥኦን ለመገንባት ያግዘናል። ሁልጊዜ እንዲሰፋ፣ እንዲለውጥ፣ እንዲጠነክር ስለሚያስችለው። ሌላው ለራስ ከፍተኛ ግምት የመስጠት ልምድን ማዳበር፣ ለራሳችን ከፍተኛ ግምት መስጠት። ብዙ ሰው ትህትና በሚመስል መልኩ እኔ እኮ አልረባም፣ ኧረ እኔ አልችልም ይላል። ለራሳችን ከፍተኛ ግምት መስጠት፣ እኛ ማድረግ በምንችለው ልኬት ለራሳችን ከፍተኛ ግምት መስጠት፣ ራስን አለማነቅ፣ አለመናቅ፣ ራስን አለማዋረድ ምን ማለት ነው? ማድረግ የምትችለውን ነገር ማድረግ፣ ማድረግ ለምትችለው ነገር የምትችለውን effort ሁሉ ተጠቅመህ ለራስህ ከፍተኛ ግምት በመስጠት ያንን ማድረግ፣ ለራስሽ ከፍተኛ ግምት በመስጠት ማድረግ። ራስን ዝቅ ማድረግ ማለት ከአቅም በታች መሆን ማለት ስላልሆነ፣ ስለዚህ ለራስ ከፍተኛ ግምት መስጠት መልመድ ያስፈልጋል። ሌላኛው ከጨለምተኝነት አስተሳሰብ መራቅ። ጨለምተኛ የሆነ አስተሳሰብ አይሆንም፣ አይሳካም፣ ኧረ አይቻልም ሚሉ እነዚህ ቃላቶች የጨለምተኛ አስተሳሰብ ውጤቶች ናቸው። ስለዚህ ስኬታማ ለመሆን ጨለምተኛ አስተሳሰብን ማስወገድ ወይ ደግሞ ማራቅ ያስፈልጋል አይደል? ምክንያቱም ይሄ ከሆነ የንስር እንቁላል በዶሮ ጎጆ ሆኖ ከዶሮዎች ጋር ተፈለፈለ። ምን ማለት ነው? ከነዚህ ዶሮዎች ጋር ሲኖር እሱ የሚያስበው እንደ ዶሮዎቹ ያህል መኖር ነው። አብሮ ባለው environment ያንኑ ነው መሆን የሚችለው፣ መሆን የሚያስበው ያንኑ ነው። ነገር ግን አሞራው ከነሱ ወይ ደግሞ ንስሩ ከነሱ በሮ ከፍ ብሎ መሄድ እንደሚችል አያውቅም። ለምን? ባለው environment ስለታጠረ። ስለዚህ ካለንበት environment እንዳንታጠር፣ ባለንበት environment circle ውስጥ እንዳንቀር ከፍ ብለን መብረር መቻላችንን ጭምር ማወቅ፣ ለራሳችን ከፍተኛ ግምት በመስጠት ከጨለምተኛ አስተሳሰብ መራቅና መውጣት ያስፈልጋል። እንደ ንስሩ ከዶሮዎቹ ተለይተን ከዶሮዎቹ ጫጩት መካከል ወጥተን መብረር እንደምንችል ማወቅ መረዳት ያስፈልጋል ማለት ነው። ሌላኛው መስራት የሚገባቸውን ነገሮች በውዴታ መስራትን መማር ወይም መለማመድ። ለምሳሌ ልንሰራው የምንችለው ልንሰራው የሚገባውን ነገር ግዴታ እስኪሆን አለመጠበቅና በውዴታ መስራትን መለማመድ ያስፈልጋል። እነዚህ ነገሮች ስናደርግ የመጨረሻው ቀኑን በበጎ ነገር መጀመር። ዛሬ ከእግዚአብሔር ጋር ቀኔ፣ ከፈጣሪ ጋር ቀኔ፣ ከአምላክ ጋር ቀኔ ብሩህ ነው፣ መልካም ነው የሚሆነው ብሎ ቀንን በበጎ ነገር መጀመር። እነዚህ ነገሮች የምንፈልገውን positive energy ወደኛ፣ positive energy እንዲኖረን positive ነገር ደግሞ ወደኛ እንድንስብ ያግዘናል ማለት ነው። ስለዚህ እነዚህን ነገሮች መለማመድ፣ በሂደት ማዳበር ለስኬታማነት ህይወት እጅግ መሰረታዊና ጠቃሚ ናቸው ማለት ነው።